በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? በቸርነቱና በይቅርታ መጠበቁን ጠብቆ ሳይገባንና ሳይገባን ለዚች ቀን ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። እንኳን ለኦርቶዶክስ ተዋሕዶ ለዘላለም ትኑር መንፈሳዊ ማህበር 7ኛ ዓመት የምስረታ በዓላችን በሰላም በጤና በፍቅር አደረሳችሁ አደረሰን እያለን እነሆ በዓሉን በማስመልከት መንፈሳዊ ድራማ ይዘንላችሁ ቀርበናል። ርዕስ ራስን አለመግዛትና የመጥፎ ምክር መጨረሻው። አዘጋጅ እህታችን ወለተ ጻድቅ። አቅራቢያን ወንድማችን የሺ ንጉሥ እንደ ተራኪ፣ ወንድማችን ከለላው እንደ ኢዮናዳብ፣ ወንድማችን ሰለሞን እንደ አምኖን፣ ወንድማችን ጌትነት እንደ ዳዊት፣ ወንድማችን ባይሉ ኃይለ ኢየሱስ እንደ አቤሴሎም፣ እህታችን አይናለም እንደ ቴማር በመሆን ነው። ትከታተሉን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
የጽድቃችን ጥላ ማርያም ፊደላችን ጽርሑን ማንበቢያችን የሁሉ።
ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የስምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበር።
የንጉሥ ልጅ ሆይ፣ ስለምን ቀን በቀን እንዲህ ከሳህ አትነግረኝምን?
አለው። አምኖንም
የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ።
አለው። አምኖንም
ታዲያ ያዘንከው ለዚህ ነው። በል አሁን ቤትህ ሄደህ ታምሜያለሁ ብለህ በአልጋህ ላይ ተኛ። አባትህ ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጅዋ ምን እንድበላው እለምንሃለሁ በለው።
አለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው በመጣ ጊዜ አምኖን ንጉሡን
እህቴ ትዕማር እንድትመጣና እኔ እያየኋት ሁለት እንጎቻ እንድታደርግልኝ ከእጇም እንድበላ እለምንሃለሁ።
አለው። ዳዊትም ልጁ ትዕማርን
መብልን ታዘጋጅለት ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ
ብሎ መልእክተኞችን ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች፣ ተኝቶም ነበር። ዱቄትም ወስዳ ለወሰች፣ እያየም እንጎቻ አደረገች፣ ጋገረችም። ምግቡንም ወስዳ በፊቱ ገለበጠች፣ አቀረበች። እርሱ ግን ይበላ ዘንድ እምቢ አለ። አምኖንም
ሰውን ሁሉ ከእኔ ዘንድ አስወጡ።
ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን
ከእጅሽ እበላ ዘንድ መብሉን ወደ እልፍኙ አግቢው።
ትዕማርም የሰራችውን እንጎቻ ወስዳ ወንድሟ አምኖን ወዳለበት እልፍኝ አስገባችው። መብሉንም ባቀረበች ጊዜ ያዛትና
እህቴ ሆይ ነይ ከእኔም ጋር ተኚ።
ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ። ይህንም ነውረኛ ስራ አታድርግ። እኔም ነውሬን ወዴት ልሸከም? አንተም በእስራኤል ዘንድ ከምናምንቴዎች እንደ አንዱ ትሆናለህ። እንግዲህ ለንጉሡ ንገረው፣ እኔንም አይነሳህም።
አለችው። ቃሏን ግን አልሰማም። ከእርሷም ይልቅ ብርቱ ነበረና በግድ ያዛት።
አምኖን ግን እርሷን ለማግኘት ብዙ ጊዜ ቀን ሲጠብቅ ነበርና የጓደኛውም ምክር የበለጠ እህቱን እንዲደፍራት ገፋፍቶታልና በፍጹም አልራራላትም። እሱም በጉልበቱ አስነወራት፣ ከእርሷም ጋር ተኛ። ከዚያም በኋላ አምኖን ፈጽሞ ጠላት። አስቀድሞም ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖንም
ተነስተሽ ሂጂ
አላት። እርሷም
አይሆንም፣ ቀድሞ ከሰራው ክፋት ይልቅ እኔን በማውጣትህ የበለጠ ክፋት ትሰራለህ።
እርሱ ግን አልሰማትም። የሚያገለግለውንም ብላቴና ጠርቶ
ይህችን ሴት ከፊቴ አስወጥተህ በሩን ዝጋባት
አለው። ብዙ ኅብር ያለውንም ልብስ ለብሳ ነበር። እንዲህ ያለውን ልብስ የንጉሥ ልጆች ደናግሉ ይለብሱ ነበርና አገልጋዩም አስወጥቶ በሩን ዘጋባት። ትዕማርም በራሷ ላይ አመድ ነስንሳ ብዙ ኅብርም ያለውን ልብሷን ተርትራ እጇንም በራሷ ላይ ጭና ወንድሟም አቤሴሎም
ወንድምሽ አምኖን ካንቺ ጋር ነበርን? እህቴ ሆይ አሁን ግን ዝም በይ፣ ወንድምሽ ነው፣ ይህን ነገር በልብሽ አትያዢው።
ትዕማርም በወንድሟ በአቤሴሎም ቤት ብቻዋን ተቀመጠች። ንጉሡም ዳዊት ይህን ነገር ሁሉ በሰማ ጊዜ እጅግ ተቆጣ። ነገር ግን የበኩር ልጁ ነበርና ስለወደደው የልጁን የአምኖንን ነፍስ አላሳዘነም። አቤሴሎምም እህቱን ትዕማርን ስላሳፈራት አምኖንን ጠልቶታልና፣ አቤሴሎምም አምኖንን ክፉም ሆነ መልካም አልተናገረውም። ከ2 ዓመትም በኋላ አቤሴሎም በጎቹን አሸለተ፣ የንጉሡን ልጆች ሁሉ ጠራ። አቤሴሎምም ወደ ንጉሡ መጥቶ
እነሆ ባሪያህ በጎቹን ያሸልታል፣ ንጉሡና ሌሎቹ ከባሪያህ ጋር ይሂዱ
አለው። ንጉሡም አቤሴሎምን
ልጄ ሆይ እንከብድብሃለንና ሁላችንም እንመጣ ዘንድ አይሆንም
አለው። የግድም አለው። እርሱ ግን መረቀው እንጂ ለመሄድ እምቢ አለ። አቤሴሎምም
አንተ እምቢ ካልክ ወንድሜ አምኖን ከእኛ ጋር እንዲሄድ እለምንሃለሁ
አለ። ንጉሡም
ከአንተ ጋር ለምን ይሄዳል?
አለው። አቤሴሎምም የግድ አለው።
አምኖንንና የንጉሡንም ልጆች ሁሉ ከእርሱ ጋር ሰደደ። አቤሴሎምም እንደ ንጉሥ ግብዣ ያለ ግብዣ አደረገ። አቤሴሎምም አገልጋዮቹን
አምኖን የወይን ጠጅ ጠጥቶ ልቡን ደስ ባለው ጊዜውና አምኖንን ግደሉ ባልኳችሁ ጊዜ ግደሉት፣ አትፍሩም። ያዘዝኳችሁም እኔ ነኝና በርቱ ጽኑም
ብሎ አዘዛቸው። የአቤሴሎም አገልጋዮች አቤሴሎም እንዳዘዛቸው በአምኖን ላይ አደረጉበት። አምኖንም ሞተ። ንጉሡም ሲሰማ ተነስቶ ልብሱን ቀደደ፣ በምድርም ላይ ወደቀ፣ መሪር ሐዘንንም አዘነ።
ጌታሽን ወልደሻል፣ አዝለሽ ተሰደሻል። ፍቅርሽ ገደብ የለው ከቶ እንዳንቺ ማነው? የእግዚአብሔር ከተማ የተመላሽ ግርማ
ውድ አድማጮቻችን፣ እስካሁን ስትከታተሉን የነበረው ከኦርቶዶክስ ተዋሕዶ ለዘላለም ትኑር መንፈሳዊ ማህበር ኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ የቀረበ ራስን አለመግዛትና የመጥፎ ምክር መጨረሻ የሚል መንፈሳዊ ድራማ ነበር። እስካሁን ስለተከታተላችሁን በልዑል እግዚአብሔር ስም በትህትና እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከቀሪ ጭውውቶቻችን ጋር መልካም ቆይታ።
በዱር በገደሉ የኖሩ በቃሉ ሆነሻል ስንቃቸው አልባ መጠጊያቸው።